ሰላም አለይኩም፣ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ? ውሎ እንዴት ነው? ይህን ቪዲዮ ከመጀመራችሁ በፊት subscribe አድርጉ እሺ። አፉ አላልኩላችሁም፣ ሳታረጉ እንዳታዩ። እንዴት ናችሁ? ቪዲዮውን እንዴት እያያችሁት ነው? እስኪ ዛሬ በአሰራሬ ዙሪያ እናውራና የቪዲዮዬን አቀራረጽ፣ editing አደራረግ እንዴት አያችሁት? እንደ ለማጅ ነኝ ወይስ ደህና ነኝ? እንዴት ነው? ልቀጥል ወይስ አልቀጥል? ምን ይመስላችኋል? እንግዲህ ይህን ቪዲዮ ስሰራ በብዙ እንትን ውስጥ ሆኜ ነው ማለቴ ቢሮ ውስጥ እንደምታውቁት በጣም አይመችም። በጣም busy ነኝ። ቤትም እንደዚሁ ህፃናት ልጆች ስላሉ እንግዲህ አጋዤም አለች፣ ግን ሁለት ስለሆኑ አይመችም እና ቤትም ሰርቼ ነው የምመጣው። ጧት እነሳለሁ እንዳያችሁት የባለፈው ቪዲዮ ላይ ሱቢ ሰላት ከሰገድኩ በኋላ ከዛ ቁርስ እሰራለሁ፣ ለእኛ ምሳ እሰራለሁ፣ ለልጆች እንደዚሁ አዘጋጅቼ ነው ወደ ቢሮ የምመጣው። እና እዚህም ከመጣሁ በኋላ ትንሽ የኛ የስራ ክፍል በዛ ይላል ስራውና ጫና አለው። የተወሰነ ሰዓት ነው ትንሽ ደቂቃ ወስጄ ከእናንተ ጋር እንደዚህ አለሁ ለማለት ያክል የምመጣውና በዚህም challenge ውስጥ ሆኜ ግን subscribe እያደረጋችሁኝ አይደለም። ለምን? ምን አጠፋው? ስለዚህ subscribe አድርጉ። እንዴ እኔ እኮ እየደከምኩ ነው። ብዙ ወደ እናንተ መጥቻለሁ ማለት አልችልም፣ ግን እመጣለሁ። እንዲመጣ ደግሞ እየደከመኝም ቢሆን እንዲመጣ subscribe አድርጉኝ፣ አበረታቱኝና ማለት ለቪዲዮም እንደዚህ የ editing ችግር ካለ፣ የ voice ችግር ካለ፣ የቀረጻ ችግር ካለ እሱን እሱን አስተያየት አስቀምጡ፣ ለማስተካከል እሞክራለሁኝ። ስለዚህ እንደዛ ነው። ቪዲዮ የምትሰሩ ልጆች ካላችሁ አስተያየት ስጡኝ። እንደዚህ እኔ የምታደርግ የእናንተን experience share አድርጉኝ፣ እኔ ማስተካከላለሁ። ቪዲዮ መስራት በጣም hobby ያለኝ ማለቴ ለመከፈል አይደለም። By the way እንደዚህ መጽሐፍ ምናምን ራሴን ማውጣት መተንፈስ እንደዚህ ነገር በጣም ደስ ይለኛል እና ስልኬ ላይ ራሱ ባገኘሁት አጋጣሚ ሁሉ ቤት ልጆቼን እቀርጻቸዋለሁ። ፎቶ ማንሳት መቅረጽ ምናምን ደስ ይለኛል። ለዛ ለዛ ነው እና ዞሮ ዞሮ ውስጤ ላይ ያለውን ነገር ማውጣት ስለምፈልግ ነው ወደዚህ ወደ እናንተ ጋር የመጣሁት። ስለዚህ እናንተም ታዩታላችሁ ብዬ አስባለሁኝ፣ ትከታተሉኝ ያላችሁ ብዬ አስባለሁ። ስራዬንም ትወዱታላችሁ ብዬ አስባለሁ። በዛ ላይ ደግሞ በሙያ በዚህ በስራዬ ዙሪያ ትምህርት መውሰድ የምትፈልጉ፣ ለምሳሌ ሂሳብ ሰራተኛ መሆን ከፈለጋችሁ፣ አዲስ ተመራቂ ልጆች ካላችሁ እሱን እሱን እኔም share አረጋችኋለሁኝ እንዴት መስራት እንዳለባችሁ ምናምን እንማማራለን ማለት ነው። ስለዚህ እወዳችኋለሁኝ፣ ግን subscribe አድርጉ፣ like አድርጉ፣ share አድርጉት፣ ትማሩበታላችሁ። ማለት ትንሽም ቢሆን ያለኝን እውቀት እኔም share አደርጋለሁ፣ እናንተም share አድርጉኝ። ከእናንተ ተሽዬ ሳይሆን የጋራ መድረክ ነው የምናደርገው። የጋራ መድረክ መወያየት፣ especially በሴቶች ላይ እነዚህ የተጎዱ የተጠቁ ሴቶችን፣ የታፈኑ ሴቶችን፣ ድምጻቸው ያልወጣ ሴቶችን እንድንደርስላቸው ፈልጋለሁ። ሲጀመር የዚህ የቻናሌ ስም እንዳያችሁት የሴቶች ድምፅ ነው እና ለሴቶች ድምፅ መሆን ነው የምፈልገው። ለተጎዱ ሴቶች፣ ሴት ጾታ መሰረት ያደረገ አይደለም። Especially ግን ብዙ ጊዜ ሴቶች ናቸው እየታፈኑ ያሉት ነው እንጂ ወንዶችም ጋር እንደርሳለን። አላማው እያደገ ሲሄድ ሰፊ ነው እና ለወንዶችም ይደርሳል። ግን አሁን በብዛት ያለው ሴቶች ነው። ፍች የበዛው ጥቃት ያለበት ህፃናትና ሴት ላይ ነው እየተጎዱ ያሉት። እነዚህ ቤት ውስጥ የሚውሉ ባለትዳር ሴቶች ናቸው። ብዙ ጊዜ እንደውም ካያችሁ እናት ብቻዋን ያመጣቸው እስከሚመስል ድረስ እነዚህ ምንድነው አካል ጉዳት ነው የሚባለው ህፃናቶች ሲወለዱ ያው መራመድም መናገርም መቆም መቀመጥ የማይችሉ ህፃናቶች እኮ አሉ። እነሱ ሲወለዱ ሚስት ሴት ያመጣችው እስከሚመስል ድረስ ወንድ ልጅ ትቶ መሄድ አለ፣ ፍች የሚጠይቅ ወንድ አለ። እና እነዛን እንዴት ነው መድረስ የምንችለው? እነዛ ሴቶች ጋር እንዴት ነው ሄደን ቀርበን ማግኘት የምንችለው? በምን ሁኔታ ነው ልንደርስላቸው የሚገባው? ያንን እንግዲህ ሰፋ አድርገን ሁላችንም በያለንበት በየአካባቢያችን ያለውን እያጠራን ለነሱ መድረስ ነው። ለነሱ ማለት የሆነ ተቋም ያስፈልጋቸዋል። ወላሂ ለነሱ የሴቶች ጉዳይ ሁሉንም ያቀፈ፣ ልጆቻቸውን አውጥተው የሚንከባከቡበት፣ እነሱ እረፍት ለራሳቸው ጊዜ እንዲሰጡ። ካያችሁ እኮ ቢጃማ ለብሰው ነው የሚውሉት፣ ከቤት አይወጡም። ውስጣቸውን አመቀው እዚህ ጋር ፊታቸው ጠባሳ ለብሰው ነው የሚውሉት እኮ። እና እነዛን ልጆች እኛ ተጋርተናቸው ማለት አግዘናቸው ለራሳቸው ራሱ ጊዜ እንዲሰጡ ማድረግ እስከምንችል ድረስ ነው የሚሄድ የምንፈልገው። እኔ ማለት እንደዛ ነው አላማዬ፣ እስከዛ ድረስ ነው። ግን አላህ ያሳካዋል ኢንሻአላህ፣ ደግሞ ይሳካል ከእናንተ ጋር ተባብረን ማለት ነው በአንድ ላይ። እና በሴቶች ዙሪያ ለመስራት ነው አላማዬ። ስለዚህ የጀመርኩት ያው እናንተ subscribe ምንም እስከሚጠናከር ድረስ የቀን ውሎዬን፣ ቤት ምን ይመስላል፣ እንዴት ነው ማሳልፈው ምናምን የሚለውን የእንትኔን የቀን ውሎዬን ለማሳየት ነው። ግን እያደገ ሲሄድ ሰፊ ነው ቻናሉ፣ የራሱ እንትን ይኖረዋል፣ መተዳደሪያ ምናምን ይኖረዋል እና ብዙ ብዙ ዘርፈ ብዙ ስራ እንሰራለን ብዬ አስባለሁ። በህፃናት ላይ፣ በሴቶች ላይ፣ በእናቶች ላይ፣ በሴት ተማሪዎች ላይ፣ በወንዶችም ላይ፣ በተጎዱ ወንዶችም ላይ እንደርሳለን ኢንሻአላህ። ግን ሴት ይቀድማል አይደል? ሴት ትቀድማለች፣ እናት ትቀድማለች። የታፈነ የእናት ድምፅ ይቀድማል ማለት ስንት ሆነው እንዳሳደጉን አላህና እነሱ ናቸው የሚያውቁት። የወለደ ያውቀዋል ወላሂ የሴትን ነገር የወለደ ያውቀዋል። አንድ ቀን ሌሊት ምን ያህል ከባድ እንደሆነ እኔ ከወለድኩ በኋላ ነው ያወቅኩት። ማለት የምተኛውን እንቅልፍ አሁን በ percent ቢወጣ እንደው ከ120% ኡን ተኛለሁ ማለት አልችልም። በጣም ከባድ ነው እና ስለዚህ እናት ትቀድማለች ከሚለው አንጻር ነው። እኔ አባቴን በጣም እወደዋለሁ ባለው እንትን ማለት ነው። ልክ ከእናት እንትን ነው ንጽጽሩ ከእናት ጋር እኩል ነው እና ለልጆቹ ያለው እንክብካቤ፣ ያለው ጭንቀት፣ ያለው የፍቅር አሰጣጥ፣ ለእናቴ የነበረው አክብሮት፣ ለጎረቤት የነበረው ትኩረት ምናምን በቃ እንድንወደው አድርጎናል እና አባቴን እወደዋለሁ። ወንዶችን አንወድም ማለት ሳይሆን ግን ያለው challenge እናት ላይ ሴት ላይ ያለው challenge ይከብዳል። ስለዚህ መቅደም ያለበት ሴት ነው። ስለዚህ የሴቶችን ድምፅ፣ የሴቶችን ጩኸት፣ የሴቶችን ስቃይ፣ የሴቶችን ድካም መካፈል አለብን በጋራ ሆነን ከሚለው አንጻር ነው። ስለዚህ እናንተ ሴቶች የት ናችሁ? ሴትን የተጎዳች ሴትን ልታግዙ የሚችሉ ሴቶች የት ናችሁ? ስለዚህ እኛ ስንገናኝ ነው ደግሞ እነዛን የተጎዱ ሴቶች ማውጣት ማገዝ የምንችለው። እኛ ደህና ማለት የሚሰማን የእነሱ ቁስል የሚሰማን ሴቶች በአንድ ላይ ስንሆን እነሱ ማገዝ እንችላለን ከአላህ ጋር። እና subscribe አድርጉ፣ ወላሂ subscribe አድርጉ። አላማው ሰፊ ነው። Subscribe አድርጉ። ሴቶች እንሰባሰብ ማለት እንሰባሰብ ስል ደግሞ ወንዶች በሌላ ቋንቋ እንዳትተረጉሙት አደራ። እንሰባሰብ means ለእነዚህ ለሴቶች ድምፅ ለተጎዱ ሴቶች ስንል በአንድ ላይ እንሁን። ወንዶች አታግዙ ማለት አይደለም፣ ግን ሴት ስንሆን የሴት ቁስል ስለሚሰማን ከወንድ ይልቅ ሴቶች የመቅረብ ዝንባሌ ስላለን ነው እንጂ ወንዶችም subscribe አድርጉ፣ እህቶቻችሁን አግዙ፣ እናቶቻችሁን አግዙ፣ አለሁላችሁ በሏቸው። እናንተም አላግባብ ማለት ግንዛቤያችሁ የሆነ ወደ ግራ የሆነ ወንዶች በመልካም እይታ እንየውና የሴት ልጅ ችግር፣ ጉዳት፣ እንቅፋት፣ ለቅሶ፣ ህመሟን አብረን እንካፈላት፣ አለሁልሽ እንበላት።
ወንዶችዬ እና ሚስታችሁንም እንደዛው መንከባከባችሁን እንዳታቆሙ። ለእናታችሁ ያለው ለእህቶቻችሁ ያለው እይታ እንዳይቀንስ እንክብካቤያችሁን ቀጥሉ። ለተጎዱም ሴቶች አለሁላችሁ እንበላቸው። ምክንያቱም በየቤታችን ሴት የሌለበት የለም። ሴት ልጅ ያለው አለ፣ እህት ያለው አለ፣ ሚስት አለች፣ እናት አለች፣ አክስት እንደዛ። ስለዚህ ለሴቶች ስንል እንቁም። ምክንያቱም ሴት ስትኖር ነው ቤቱ ራሱ የሚደምቀው። እኔ ቤት ስሄድ አቤት ቤቱ ሞላሹ ነው የሚሉኝ። ባለቤቴም ልጆቼም እንዲሁም አጋዤ ራሱ ምን አለ ከቤት ባትወጪ ትላለች እሷ ራሱ። እና ቤቱ የሚደምቀው በሴት ነው። ያለ ሴት ምንም ነገር አይደምቅም። ምን ያህል ያማረ ዕቃ ሙልት ያለ ቤት ቢኖራችሁም ያለ ሴት ምንም አይደምቅም ወላሂ። ስለዚህ በአንድ ላይ ሆነን እናግዛቸው። ይህን channel subscribe እያደረጋችሁ አሳድጉ። ስለማን ለሴቶች ስትሉ እና ይሄንን እላችኋለሁ። ዛሬ ስለምታዩኝ ስለምትከታተሉኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።